ፊት ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። የአምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር። አምላኬ ቃል አያረጅም፣ የኢየሱስ ቃል አያረጅም፣ ዘላለም ይኖራል እያበራ ከሚያምኑት ጋር።
ለዚህ ምዕራፍ የሰጠሁት ርዕስ የአብርሃም ሕይወት ምሳሌነት የሚል ነው። ብዙ ጊዜ እንደምታውቁት የአብርሃምን ሕይወት የምናውቀው በእምነት ደረጃ ብቻ ምሳሌ እንደሆነልን ነው። ግን አብርሃም ከእምነትም ባሻገር ለእኔና ለእናንተ ምሳሌ የሚሆንልን ብዙ ነገር ያተረፈ ሰው ነው። ከሱም ሕይወት ብዙ ነገር ማትረፍ እንችላለን ብዬ አስባለሁ። ከአብርሃም ሕይወት ምሳሌነት የምናየው የመጀመሪያው ነጥብ አብርሃም ግጭት ፈጣሪ ሳይሆን ሰላም ፈጣሪ እንደሆነ ነው። Conflict maker ሳይሆን peace maker ሆኗል ማለት ነው አብርሃም። አብርሃም ከሎጥ ጋር በነበረው ግንኙነት ሁለቱም ሀብት አከማቹ። ሁለቱም ሀብት ካከማቹ በኋላ መጋጨት ጀመሩ። ሁለቱም ያላቸው ነገር እየበዛላቸው ሲመጣ የዚያን ጊዜ ነው ችግር የፈጠሩት። ሰው ችግር የሚፈጥረው፣ ግጭት የሚፈጥረው መቼ ነው ብላችሁኝ ብትጠይቁኝ ሲያጣ አይደለም፣ ሲያገኝ ነው። ሲያገኝ ነው ሰው ግጭት የሚፈጥረው። እነዚህ ሁለት ሰዎች ዘመዳሞች ናቸው። ሎጥን ከነበረበት ቦታ እግዚአብሔር ወደ መራው ስፍራ ያወጣው አብርሃም ነው። ከዛ በኋላ ወርቅ መጣ፣ ብር መጣ፣ ከብት መጣ፣ ነገሮች ሁሉ ተሳኩ። ከዛ በኋላ እየበዛላቸው ሲመጡ ሁለቱ መጣላት ጀመሩ። ሲጣሉ ግን ሰላም ፈጣሪ ሆኖ የምናገኘው አብርሃምን ነው። Peace maker ሆኖ የምናገኘው አብርሃምን ነው። እንደ እውነቱ ከሆነ እኮ ቀድሞ የወጣው ከእግዚአብሔር ምሪት ያገኘው አብርሃም ነው። ሎጥ ያለውን ነገር በሙሉ ለራሱ መሰብሰብ ይችላል። ያንን ግን አላደረገም። በምንም አይነት መንገድ አላደረገም። ይልቁንም አብርሃም ሰላም ፈጣሪ እንደሆነ እንመለከታለን። ምንድነው ያጣላቸው ብለን ብንጠይቅ የብር ጉዳይ አይደለም፣ የወርቅ ጉዳይ አይደለም፣ የሀብት ጉዳይ አይደለም፣ የከብት ጉዳይ አይደለም። ሁለቱን ያጣላቸው የልብ ችግር ነው። ለምን ብላችሁ ብትጠይቁኝ በአብርሃም ልብ የሞላው ጌታ ነው። በሎጥ ልብ ደግሞ የሞላው ገንዘብ ነው። ስለዚህ ሁለቱ የሞላቸው ነገር ነው እየመራቸው ያለው። ሁለቱም የሞላቸው ነገር እየመራቸው ስለነበረ አብረው መሄድ አልቻሉም። በትንቢተ አሞጽ ምዕራፍ 3 ቁጥር 3 ላይ የእግዚአብሔርን ቃል ስንመለከት ሁለት ሰዎች ሳይስማሙ እንዴት አብረው መሄድ ይችላሉ ይላል። ሁለቱም ሳይስማሙ እንዲሄዱ ያደረጋቸው ነገር በሁለቱም ልብ የሞላው ነገር የተለያየ ስለሆነ ነው። ወንድሞችና እህቶች፣ በዚህ ግጭት ውስጥ፣ በዚህ ችግር ውስጥ፣ በዚህ አለመስማማት ውስጥ አብርሃምን በጥሩ ምሳሌነት የምናየው ሰላም ፈጣሪ ሲሆን ነው። እስኪ ልጠይቃችሁ፣ መጀመሪያ የተጣሉት እረኞቹ ናቸው ወይስ አብርሃምና ሎጥ ናቸው? ብዙ ሰው የሚመልስልኝ እረኞቹ ናቸው፣ እረኞቹ ስለተጣሉ ነው አብርሃምና ሎጥ የተጣሉት ብለው ነው የሚመልሱልኝ። አይደለም። ቁጥር 7 እና ቁጥር 8 ላይ ስትመለከቱ የጥሉ መነሻዎች የሆኑት ራሳቸው አብርሃምና ሎጥ ናቸው። አብርሃም ሎጥን ቁጥር 7 ላይ እንደዚህ ይለዋል፣ የአብርሃምንና የሎጥን መንጎች በሚጠብቁት መካከልም ጠብ ሆነ ይላል። በእረኞቹ መካከል የመጣው ጠብ መጀመሪያ አብርሃምና ሎጥ ከተጣሉ በኋላ ነው። እነሱ መጣላታቸውን ተመለከቱና ከነሱ በታች የነበሩት እረኞች ደግሞ እርስ በርሳቸው መጣላት ጀመሩ። ለጠቡ ደግሞ መነሻ የሆነው አብርሃም አይደለም። ለጠቡ መነሻ የሆነው ሎጥ ነው። ቅድም እንዳልኳችሁ ሎጥ ከዚህ ከወዳጁ ከዘመዱ ከአብርሃም ጋር እንዲጣላ ያደረገው ውስጡ የሞላው የዓለም ፍቅር፣ ውስጡ የሞላው የገንዘብ ፍቅር ነው። ገንዘብ ምን ያህል የሰው ልጆችን የሚቆጣጠር ጌታ እንደሆነ ለሁላችንም የተሰወረ ነገር አይደለም። መጽሐፍ ቅዱስ ሰይጣንን ጌታ አይለውም። ጌታ የሚለው ገንዘብን ነው። ለሁለት ጌቶች መገዛት አትችሉም ብሎ የሚናገረው ገንዘብን ነው። ሰው ገንዘብን እየወደደ ሲመጣ ከእግዚአብሔር ጋር መጣላት ይጀምራል። ከራሱ ጋር መጣላት ይጀምራል። አጠገቡ ካሉት ሰዎች ጋር መጣላት ይጀምራል። በአንደኛ ጢሞቴዎስ ምዕራፍ 6 ላይ ለዚህ ነው የእግዚአብሔር ቃል እንደዚህ ብሎ የሚናገረው፣ ገንዘብ የክፋት ስር ነው አይልም። የሚለው ገንዘብን መውደድ የክፋት ሁሉ ስር ነው ነው የሚለው። ገንዘብ ከእግዚአብሔር ጋር ያጣላል በአግባቡ ካልያዝነው። ገንዘብ ከራሳችን ጋር ያጣላናል በአግባቡ ካልያዝነው። ገንዘብ ከወዳጆቻችን ጋር ያጣላናል እንደሚገባ አድርገን ልንይዘው ካልቻልን። አንተ ግን የእግዚአብሔር ሰው ሆይ ይለዋል ጳውሎስ ለጢሞቴዎስ ሲመክረው፣ ከዚህ ሁሉ ምን ሁን? ሽሽ። ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይለዋል። በዓለም ላይ ያለው ሀብት በሙሉ የኛ ቢሆን መጥገብ አንችልም። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል የተባለው ለዚህ ነው። ገንዘብን እንዳንወድ የሚያደርገን መድኃኒት ኑሮዬ ይበቃኛል ማለት ነው። እግዚአብሔር የሰጠን ይበቃናል። በእውነት የሰጠን ይበቃናል። አይበቃንም ካልን ግን ከእግዚአብሔር ጋር መጣላት እንጀምራለን። አይበቃንም ማለት ከጀመርን ከራሳችን ጋር እንጣላለን። አይበቃንም ማለት ከጀመርን ከአካባቢያችን፣ ከወዳጆቻችን፣ ከባሎቻችን፣ ከሚስቶቻችን፣ ከእህቶቻችን፣ ከወንድሞቻችን ጋር መጣላት እንጀምራለን። ስለዚህ ያለኝ ይበቃኛል ማለት በእውነት ነው የምላችሁ በዚህ ሰዓት ማትረፊያ ነው፣ ማትረፊያ ነው። ያለን ይበቃናል። ሁለት ሰዎች በእግዚአብሔር ፊት ይጸልዩ ነበረ ይባላል። አንደኛው የሚጸልየው እግዚአብሔር ማርቸዲስ መኪና እንዲሰጠው ነው። ኃጢአት አይደለም እግዚአብሔር ማርቸዲስ መኪና እንዲሰጠን መጠየቅ በፍጹም። አንደኛው ደግሞ አጠገቡ ቆሞ የሚጸልየው ምስኪን ሰው ነው። እግዚአብሔር ዳቦ እንዲሰጠው ነው የሚጠይቀው። እና ማርቸዲስ እንዲሰጠው የጠየቀው ሰው ያለኝ ነገር ይበቃኛል ሳይል ቶዮታ መኪና ነው የነበረውና እግዚአብሔር ሆይ እባክህ ጓደኞቼ ሁሉ ማርቸዲስ መኪና ይዘዋል፣ እኔ እስከ መቼ ነው ቶዮታ የምነዳው? እባክህ ቶዮታ መኪና ስጠኝ እያለ ይጸልያል። ያ ምስኪን ደግሞ አጠገቡ ቆሞ ጌታ ሆይ እባክህ ዳቦ ስጠኝ፣ ዳቦ እንኳን ባላገኝ ዳቦ የማገኝበት ስራ ስጠኝ ይላል። ማርቸዲስ ጠያቂው ዳቦ ጠያቂውን አየውና አንተ ብለህ ብለህ ደግሞ ለዳቦ እግዚአብሔርን ታስቸግራለህ? ኧረ አታስቸግረው፣ እኔ እሰጥሃለሁ ይልና ከኪሱ ቦርሳ አውጥቶ 3 ብር ቆጥሮ ይሰጠዋል። ያ ምስኪን 3 ብሩን ወሰደና ጌታዬ በጣም አመሰግናለሁ፣ ከአንተ ጸሎት ይልቅ የኔ ጸሎት ቀድሞ ተሰምቷል አለ። ምክንያቱም ይሄ የሚያስፈልገውን ነው የሚጠይቀው፣ contentment ን አውቋል። ይሄኛው ግን አላወቀም፣ ትርፍ ነገር ነው የሚፈልገው። እኔ ወንድሞችና እህቶች ከልቤ ነው የምላችሁ፣ በሕይወታችን እርካታን የምናጣው ኑሮ ይበቃኛል ማለት ሲያቅተን ነው። ያለኝ ነገር ይበቃኛል ካልን በሕይወታችን ሰላም ይመጣል። ያለኝ ነገር ይበቃኛል ካልን በሕይወታችን እርካታ ይመጣልናል። የዛን ጊዜ ሰላም ፈጣሪ ነው የምንሆነው። እንደ አብርሃም ችግር ፈጣሪ አንሆንም በምንም አይነት መንገድ። ኦ ገንዘብ፣ ኦ ገንዘብ፣ ያንን ሲከተሉና ሲመኙ ይላል አንደኛ ጢሞቴዎስ ምዕራፍ 6 ላይ ብዙዎች በመጥፋት፣ በመፍረስ፣ በመንኮታኮት፣ ሕይወታቸው የተበላሸ በመሆን ባላስፈላጊ ነገር ውስጥ እንደሄዱ ይናገራል። ወንድማችን ሎጥ ገንዘብን ወደደ፣ ግጭት ፈጣሪ ሆነ፣ ከእግዚአብሔር ጋር ተጣላ፣ ከራሱ ጋር ተጣላ፣ ከአብርሃም ጋር ተጣላ። እስኪ ልብ ብላችሁ የተጣሉ ሰዎችን ብዙ ጊዜ ተመልከቷቸው። መነሻው ምንድን ነው ብላችሁ ብትጠይቁ የእነዚህ ሰዎች ችግር ከሁለቱ አንዱ ገንዘብ ወዳጅ ሲሆን ነው። ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ትረፉ፣ በጌታ ነገር ትረፉ። ኑሮ ይበቃኛል በማለት ትረፉ። እግዚአብሔር በሚወደው መንገድ በመሄድ ትረፉ። ከወንድሞቻችሁ ጋር ግጭት ላለመፍጠር ትረፉ ሰላም ፈጣሪ ለመሆን ዘመናችሁ በሙሉ የተባረከ ይሆናል። አብርሃም ሰላም ፈጣሪ ሲሆን ሎጥ ግን ሰላም ፈጣሪ ሳይሆን ነው የምንመለከተው። ሁለተኛ የምንመለከተው የአብርሃም ሕይወት ምሳሌነት አብርሃም ለራሱ ሳይሆን ለሌሎች የሚኖር ሰው ነበረ። መጀመሪያ ሰላም ፈጣሪ ነው። አሁን ግን ለሌሎች ደግሞ የሚኖር ሰው እንደሆነ ነው የምናየው። ለራሳችን መኖር ስንጀምር፣ ለሌሎች መኖር ስናቆም ቤታችን ጭቅጭቅ ይፈጠራል። ቤተ ክርስቲያን ውስጥ ጭቅጭቅ ይፈጠራል። አገልግሎት ውስጥ ጭቅጭቅ ይፈጠራል። አብርሃም ግን ለራሱ ሳይሆን ለሌሎች የኖረ ሰው ነበር። አንድነትን ምን ያበላሸዋል? እኔነት። ፍቅርን ምን ያበላሸዋል? እኔነት። አንድ መጽሐፍ ላይ ሳነብ united የሚለው ቃል untied ሊሆን ይችላል ይላል። United untied የሚሆነው አንድ ፊደል ስፍራዋን ስትለቅ ነው። ያችን ፊደል I ናት። United አንድነት፣ መተባበር የሚለውን ቃል የሚያፈርሰው untied እንዲሆን የሚያደርገው ብትፈልጉ ሙከራ አድርጉ፣ I ስፍራዋን ስትለቅ ነው። እኔነት። አብርሃም ለራሱ ሳይሆን ለሌሎች የኖረ ሰው ነበረ። የ Salvation Army መስራች የነበሩት ሰው ጀነራል ዊሊያም ቡዝ ይባላሉ። Salvation Army እዚህም ሀገር አለ። እንዲያውም የተመሰረተው እዚህ ሀገር ነው። የዚህ መስራች ሰው ጀነራል ዊሊያም ቡዝ ይባላሉ። Salvation Army ምስኪኖችን ከጎዳና ላይ ሰብስቦ ወንጌልን የሚያስተላልፍ ድርጅት ነው Salvation Army። የዚህ Salvation Army መስራች የሆኑት ጀነራል ዊሊያም ቡዝ Salvation Army የሚባለው አገልግሎት ባለበት አገር ሁሉ አንድ ጥቅስ እንዲጻፍ አዘዋል፣ በየቢሮው እንዲለጠፍ። ጥቅሱ ምን የሚል ነው? "Our ministry to the others" የሚል ነው። አገልግሎታችን ለሌሎች ነው። አገልግሎታችን ለራሳችን አይደለም። አገልግሎታችን ለሌሎች ነው። አገልግሎታችን ለሌሎች ሲሆን ፍሬያማ እንሆናለን። አገልግሎታችን በሁሉም መስክ በሌሎች ሕይወት ላይ ያተኮረ ከሆነ እግዚአብሔር አብዝቶ አብዝቶ የሚባርከን ሰዎች እንሆናለን። አገልግሎትን ለራሳችን ካደረግን፣ አገልግሎትን ለራሳችን ጥቅም ካዋልን በምንም አይነት መንገድ ፍሬያማ መሆን አንችልም። ለራስ መኖርን እግዚአብሔር ለአብርሃም ያስተማረው ከግብፅ ካወጣው በኋላ ነው። ከግብፅ ካወጣው በኋላ ቅድሚያ የሚሰጠው፣ priority የሚሰጠው ለሌሎች እንጂ ለራሱ አልነበረም። በግብፅ ግን በነበረበት ጊዜ አብርሃም ለራሱ የኖረ ሰው ነበር። ለሎጥ እንደኖረ፣ ለሌሎች እንደኖረ ምሳሌ የሚሆንልን ምርጫ እንኳን ሲሰጠው ለሎጥ አንተ ቀኙን ብትወስድ እኔ ግራውን ወስዳለሁ፣ አንተ ግራውን ብትወስድ እኔ ቀኙን ወስዳለሁ ነው ያለው። ይሄ ለሌሎች ያለመኖርን ህይወት ነው፣ ለሌሎች መኖርን የሚያሳይ ህይወት እንደሆነ፣ ከራስ የወጣ ህይወት እንደሆነ ነው የሚያሳየን። አብርሃም ለራሱ ሳይሆን ለሌሎች የሚኖር ሰው እንደሆነ ይህንን ምሳሌ ትቶልናል። ሶስተኛ ከአብርሃም ህይወት የምናየው አብርሃም በማየት ሳይሆን በእምነት የተመላለሰ ሰው መሆኑን ነው። ምዕራፍ 13 ላይ ስትመለከቱ ስለ ራሱ ምንም ነገር አያስብም። የሚያስበው ለሌሎች ነው። የእሱ ነገር በእግዚአብሔር እጅ እንደሆነ አብርሃም አውቋል። ስለ ነገው አልተጨነቀም። የእርሱ ፍጻሜ፣ የእሱ ተስፋ፣ የእርሱ የመጨረሻ ነገር እግዚአብሔር እንደሆነ አብርሃም አረጋግጧል። ወንድሞቼና እህቶቼ ስሙኝ፣ እግዚአብሔር በሕይወታችን የመጀመሪያው ከሆነ የነገው ነገር አያስጨንቀንም። የትላንትናው ነገር አያስጨንቀንም። የዛሬው ነገር አያስጨንቀንም። የእኛ ነገር በእግዚአብሔር እጅ እንደሆነ እናምናለን። ያንተ ፍጻሜ፣ ያንቺ ፍጻሜ ማንም አይደለም። ያንተ ፍጻሜ፣ ያንቺ ፍጻሜ እግዚአብሔር ነው። ያንተ ፍጻሜን በብሩህ ሕይወት ውስጥ ማየት የምትችለው፣ ማየት የምትችይው እምነት የሚባለው ጠንካራ ለአማኞች የተሰጠው መሳሪያን መለማመድ ስንችል ብቻ ነው። ሎጥንና አብርሃምን እስኪ እያወዳደርን እንመልከታቸው። ሎጥ ድንኳን እንጂ መሰዊያ አልነበረውም።
አብርሃም ድንኳንም ነበረው፣ መሰዊያም ነበረው። ምዕራፍ 13 ላይ ስትመለከቱ ሎጥም እንደዚያው ድንኳን እንደነበረው ይናገራል። አብርሃም ድንኳን እንደነበረው ይናገራል። የሚገርመው ነገር አብርሃም ግን በድንኳን ውስጥ መሰዊያ ነበረው። ዛሬ ይነስም ይብዛም እያንዳንዳችን የራሳችን ድንኳን አለን። ድንኳናችን ውስጥ ግን ምን ያህል መሰዊያ አለን? ምን ያህል እግዚአብሔርን እናመሰግነዋለን? በመሰዊያችን ላይ ሆነን ምን ያህል እናከብረዋለን? ምን ያህል ምስጋና እንሰጠዋለን? እግዚአብሔር ድንኳን የሰጠን መሰዊያን በድንኳናችን ውስጥ እንዲኖር ፈልጎ ነው። ሎጥ ድንኳን እንጂ መሰዊያ አልነበረውም። ሎጥ አይኖቹን ወደ ዮርዳኖስ አነሳ እንጂ ወደ ሰማይ አምላክ ወደ እግዚአብሔር አላነሳም። አብርሃም ግን ወደ ዮርዳኖስ አይደለም ያቀናው፣ ወደ ዮርዳኖስ አይደለም ያየው። አብርሃም ያየው ወደ ሰማይ አምላክ፣ ወደ ቅድስት አገር፣ ወደ ዘላለማዊው ጌታ ወደ እርሱ ነው ያነሳው። ልብ ብላችሁ ተመልክታችሁ ከሆነ አብርሃም ምርጫ ሲሰጠው ለሎጥ አይኖቹን አነሳና በዮርዳኖስ ዙሪያ ያለው አካባቢ ውሃ የሞላበት እንደሆነ አየ። ኦ፣ ያ በዮርዳኖስ ዙሪያ አካባቢ ያለው ውሃ ለመንጎቼ ይጠቅመኛል፣ ይረዳኛል፣ ከብቶቼን እዛ አጠጣለሁ፣ አካባቢው ለምለም ነው፣ እንዲያውም እንደ ገነት አምሳል ነበር ነው የሚለው። እዚሁ ምዕራፍ 13 ላይ ስትመለከቱ በጣም ልዩ የሆነ ቦታ ነው፣ የሚያምር ቦታ ነው። ስለዚህ አይኖቹን አነሳና ወደ ዮርዳኖስ አቀና። ስሙኝ ወንድሞቼና እህቶቼ፣ የሎጥ ነገር ያበቃው ዮርዳኖስ ላይ ነው። አይኑ ባየበት ቦታ ላይ ነው። ነጮቹ ምን ይላሉ? "The eye sees what the heart loves" ይላሉ። ልብ ውስጥ የሞላው ነገር ሎጥ የዓለም ነገር ነው። የተመለከተውም አይኖቹን አቅንቶ ልቡ በሞላበት ነገር ነው። የሚመቸውን ነገር ነው የመረጠው። አይኖቹን አንስቶ ወደ ዮርዳኖስ ተመለከተ፣ ወደዚያ ተንቀሳቀሰ። የእሱም ነገር እዛው አበቃ፣ በቃ። አብርሃም ግን ልቡን በእግዚአብሔር ላይ ተስፋ ያደርግ ስለነበረ፣ የእሱ destiny፣ የእሱ ፍጻሜ እግዚአብሔር እንደሆነ ያስብ ስለነበረ፣ አይኖቹን ያነሳ ወደ ዮርዳኖስ ሳይሆን አይኖቹን ያነሳ ወደ ሰማይ አምላክ ወደ እግዚአብሔር ነው። አንሱና አይኖቻችሁን ተመልከቱ። አይኖቻችሁ የሚያዩት ነገሮች የሚያስቀሯችሁ፣ ወዳችሁ የሚያስቀሯችሁ ነገሮች አይሁኑ። ሰውን ምን ይገድለዋል ይባላል? የሚወደው ነገር ነው። የምንወደው ነገር ነው ብዙ ጊዜ የሚያጠፋን። ከጌታ በላይ የምናፈቅረው ነገር መጨረሻችን ይሆናል። ወንድሞቼና እህቶቼ፣ በታላቅ ፍቅር አክብሮትና ርኅራኄ እነግራችኋለሁ። ከጌታ በላይ የምትወዱት ነገር ካለ ይቅርባችሁ። በእውነት ይቅርባችሁ። ያጠፋችኋል፣ ይገድላችኋል እንጂ አያኖራችሁም። ሎጥ አይኖቹን በዮርዳኖስ ላይ አነሳ፣ እዛ ተንቀሳቀሰ። የእሱ ፍጻሜም እዛ ሆነ። ሎጥ የእግዚአብሔር ሰው የመሆን ብዙ እድሎች ነበሩት፣ ነገር ግን አልተጠቀመበትም። አምላካችን እግዚአብሔር የእሱ ሰዎች እንድንሆን ብዙ እድሎች ይሰጠናል። በጣም ብዙ እድሎች። ከተጠቀምንበት እሰየው፣ ካልተጠቀምንበትና ካመለጠን ግን ማግኘት አንችልም። ኤሳው በረከቱን ካጣ በኋላ በእንባ ተግቶ ቢለምነው እንኳን አላገኘውም ነው የሚለው። ወንድሜ፣ እግዚአብሔር እሱን መስለህ የምትኖርበትን ብዙ እድሎች ይሰጥሃል። እህቴ፣ እግዚአብሔር እሱን እየመሰልሽ የምትኖሪበትን ብዙ እድሎች ይሰጥሻል። በዘመናትና በዓመታት መካከል ከተጠቀምንበት እሰየው፣ ካልተጠቀምንበትና ካመለጠን እግዚአብሔር የምሕረት አምላክ ነው፣ የእንደገና አምላክ ነው። ይምረናል፣ ይባርከናል። ግን ወሰን አለው። በረከታችንን ልንዘጋ፣ በረከታችንን ልናቆም፣ በረከታችንን እንዲፈስ ለማድረግ። አራተኛ፣ አብርሃም ምርጫውን ለእግዚአብሔር የተወ ሰው ነው። ሌላው ምሳሌነቱ እርሱን ነው። አንደኛ ሰላም ፈጣሪ ነው። ሁለተኛ ለራሱ ያልኖረ ሰው ነው። ሶስተኛ በእምነት የተመላለሰ ሰው ነው። አራተኛ አብርሃም ምርጫውን ለእግዚአብሔር የተወ ሰው ነበረ። ቁጥር 14 ላይ በጣም የሚያስደንቀኝን ቃል አነባለሁ። እስኪ ተመልከቱ። ምዕራፍ 13 ቁጥር 14 ላይ ያለው ቃል በጣም ያስደንቀኛል። ያንን ቃል በማነብበት ጊዜ ልዩ መልእክት፣ ልዩ ትምህርት ይሰጠኛል። ያንን ክፍል በማነብበት ጊዜ ቃሉ እንደዚህ ይላል።
ሎጥ ከተለየው በኋላም እግዚአብሔር አብርሃምን አለው ይላል። እግዚአብሔር ለአብርሃም መናገር የጀመረው ሎጥ ከተለየው በኋላ ነው። ትሰሙኛላችሁ ወንድሞቼና እህቶቼ? ልንለየው ከሚገባን ነገር መለየት ካልቻልን በስተቀር እግዚአብሔር ለእኛ መናገር አይጀምርም። እግዚአብሔር ለእኛ መናገር የሚጀምረው ልንለየው ከሚገባን ነገር መለየት ከጀመርን በኋላ ነው። እግዚአብሔር አብርሃምን አለው ነው የሚለው፣ ዓይንህን አንሳና አንተ ካለህበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ፣ የምታያትን ምድር ሁሉ ላንተና ለዘርህ ለዘለዓለም እሰጣለሁና ይላል። ሁሉ ትክክል ነው፣ ትክክል ነው። ለዓይን ደስ ላያሰኝ ይችላል። ለዓይን ሊያምር አይችልም። እኛ የመረጥነው ምርጫ ግን ለዓይን ደስ ያሰኛል፣ ዘለቄታ ግን የለውም፣ ቆይታ ግን የለውም፣ ውጤት ግን የለውም፣ ትርፍ ግን የለውም። ምርጫችንን እናስተካክል። ምርጫችን እግዚአብሔር ይሁን፣ እግዚአብሔር ይሁን። የ high school ተማሪዎች ሆነን ብዙ ጊዜ የምናወራው፣ ጊዜያችንን የምናጠፋው በትዳር ጉዳይ ላይ ነው። ይህንን መቼም ያለፋችሁበት ስለሆነ ሁላችሁም ታውቁታላችሁና ስለምንመርጣቸው ሚስቶች፣ ስለምንመርጣቸው ወንዶች ነው ስንገናኝ የምናወራው። እና አንድ ጓደኛችን አብረን እንዲሁ እያወራን እያለ እኔ የማገባት ሚስት ከ A እስከ Z የምታሟላ ናት አለን። እንዴት አልነው። A ማለት active፣ B beauty፣ C creative፣ D decent፣ E example፣ G girl፣ H humble፣ ቀጠለ እስከ Z ድረስ። በእውነት እንዲህ አይነት ሚስት ትገኛለች እንዴ? ትንሽ አጠያያቂ ነው አይደለም? ልክ ልጁ መነኩሴው ጋር ሄዶ አባ እኔ ሚስት ማግኘት እፈልጋለሁ አላቸው። ምን አይነት ሚስት ነው የምትፈልገው አሉት። ጸጉሯ ረጅም የሆነ፣ አፍንጫ ሰልካካ፣ ቀይ፣ መኪና ያላት፣ ዲግሪ ያላት ሲላቸው፣ አይ ልጄ እሷንስ እኔም ባገኝ አልጠላም አሉ ይባላል። እንደዛ ማለት ነው። የእኛ ምርጫ ሁል ጊዜ በጣም በቃ ልባችን የሚወደው፣ በጣም የምንፈልገው፣ እንዲሁ ልዩ ነገር ነው ምናምን የምንለው ነገር ነው። የእኛ ምርጫ fail ያደርጋል። የእግዚአብሔር ምርጫ ግን ለዘላለም ጸንቶ ይቆማል። ምርጫችን ምንድን ነው? በትዳር ይሁን፣ በምንኖርበት አካባቢ ይሁን፣ በትምህርት ደረጃ ይሁን፣ በሌላም በሌላም በማንኛውም ነገር፣ እውነቴን ነው የምላችሁ፣ እኛ ቸኩለን የምንወስደው እርምጃ እንደ ሎጥ ያደርገናል። እግዚአብሔርን ጠብቀን የሚመርጥልን ከሆነ ግን የእግዚአብሔር ምርጫ ለእኔና ለእናንተ ለዘላለም ተስማሚያችን ይሆናል። አሜን። ምርጫችን እግዚአብሔር ይሁን። ምረጥ ሲለው አብርሃም ሎጥን ተሽቀዳድሞ ያንን መረጠ። አንዳንድ ጊዜ ሰዎች ተሽቀዳድሞ ቆይ ይህንን ወስዳለሁ ምናምን ይሉናል። አንዳንድ ጊዜ ረግጠውንም ለማለፍም ይሞክራሉ። ምን ቸገራቸው? በዚህ ጊዜ ሰው እኮ ጉዳዩ አይደለም፣ የራሱን ካገኘ ምን ቸገረው? እኔ ከሞትኩ ሰርዶ አይብቀል አይደል እንዴ የሚለው? ምን ቸገረው? ረግጦህም ረግጦሽም አሸንፎ አሸንፎሽም የራሱን ነገር ነው ሰው የሚፈልገው። ይሂዱ፣ የትም አይደርሱም፣ የትም አይደርሱም። ምርጫችን እግዚአብሔር ከሆነ ግን ከልቤ ነው የምላችሁ ያለ መራጩ የሰማይና የምድር ጌታ ስለሆነ፣ ሁሉ ያለው ጌታ ስለሆነ፣ ነገሮች በእጁ የሆነ ጌታ ስለሆነ የሚያሳፍር ነገር ውስጥ አይጥለንም። እግዚአብሔር ለዘላለም አይጥልም። በተስፋው የታመነ አምላክ ነው። ሃሌሉያ አሜን። በእሱ ተስፋ እናድርግ። ምርጫችንን እግዚአብሔር እናድርገው። ምርጫችንን እግዚአብሔር ስናደርገው እግዚአብሔር ለዘላለም የማያሳፍር ነገር በእኔና በእናንተ ሕይወት ውስጥ ያደርጋል። አብርሃም ምርጫውን ለእግዚአብሔር ሲተው እሱም ሳራም አርጅተዋል። ቤተሰብም እኮ አልነበረውም፣ ሁለቱ ብቻ ነበሩ። ሎጥ ቢያንስ ቢያንስ አግብቷል። ሁለት ሴቶች እንዳሉት መጽሐፍ ቅዱሳችን ይነግረናል። የሎጥ ፍጻሜ ግን የማያምር ነበር። የአብርሃም ፍጻሜ ግን የማይጠፋ ትውልድን የማግኘት በረከት ነው ያገኘው። ታውቃላችሁ፣ በእምነት እኔና እናንተ የአብርሃም ልጆች እንደሆንን እስከ ዛሬ ድረስ የማይጠፋ ትውልድ ያገኘው አብርሃም ምርጫውን ለእግዚአብሔር ስለተወ ነው። ሎጥ ለሰው በሚመች መንገድ ተጓዘ።
አብርሃም ግን ለሰው በማይቻል መንገድ ተጓዘ። ወገኖቼ፣ ለሰው በማይቻለው መንገድ መጓዝ የሚቻለው ምርጫን ለጌታ ትቶ በእምነት ጸንቶ መቆም ሲቻል ብቻ ነው። አለበለዚያ አይሆንም። ምርጫቸውን ለጌታ የሰጡ ሰዎች ለዘላለም አያፍሩ፣ አያፍሩም። ይመስል ይሆናል፣ አያፍሩም። አብርሃም ለእኔና ለእናንተ ሌላ ምሳሌ የሚሆንልን ምርጫውን ለእግዚአብሔር ስለተወ ነው። አምስተኛና የመጨረሻው የአብርሃም ምሳሌነት አብርሃም ምስጋናውን ለእግዚአብሔር ያቀረበ ሰው ነው። በዚህ ለእኔና ለእናንተ ሌላ ምሳሌ ይሆንልናል። እዚሁ መጽሐፍ ምዕራፍ 13 ቁጥር 18 ላይ ስትመለከቱ እግዚአብሔር የተስፋ ቃል ከሰጠው በኋላ ሰው የምድርን አሸዋ ሊቆጥር ይችላል? አይችልም። የሰማይ ከዋክብትን ሊቆጥር ይችላል? አይችልም። እግዚአብሔር ካለው በኋላ ሂድ በምድር በስፋቷም ተራመድ፣ ተዘርጋ፣ ውጣ፣ ተከናወን፣ ይህንን ሁሉ ለአንተ እሰጥሃለሁ ካለው በኋላ ቁጥር 18 ላይ አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ የአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር ምን ሰራ? መሠዊያ ሰራ። እግዚአብሔር ከሰጠው የተስፋ ቃል የተነሳ ለእግዚአብሔር የምስጋና መስዋዕት አቀረበ። ይሄ የአብርሃም ምሳሌነት ለእኔና ለእናንተ የሚቀርልን ምንድን ነው ብላችሁ ብትጠይቁኝ፣ እኔና እናንተ የምስጋና ፕሮግራም የምናደርገው የተገባልን የተስፋ ቃል ከተፈጸመ በኋላ ነው። አብርሃም ግን ለእግዚአብሔር የምስጋና መስዋዕት ያቀረበው ነገሩ ከመሆኑ በፊት ከተስፋ ቃሉ የተነሳ ብቻ ነው ለእግዚአብሔር የምስጋና መስዋዕት ያቀረበው። አንድ ነገር እኮ ከተደረገ ከሆነ ከተፈጸመ በኋላ ምስጋና ማቅረብ ቀላል ነው፣ ቀላል ነው። እንኳን ለእግዚአብሔር ቀርቶ ሰውንም እንኳን thank you እንላለን፣ አይደለም እንዴ? እንላለን። እግዚአብሔርን ግን የተስፋውን ቃል አምኖ የምስጋና መስዋዕት ማቅረብ ከአብርሃም የምንመለከተው አስደናቂ ሕይወት ምሳሌነት ነው። ይህንን ሳስብ አንዳንድ ጊዜ፣ ብዙ ጊዜ እንዲያውም አንዳንድ ጊዜ አይደለም ብዙ ጊዜ ነገሮች ሲሳኩልን፣ ሲሆኑልን፣ ሲፈጸሙልን ነው በጣም ለእግዚአብሔር ምስጋና የምናቀርበው። ቃሉን አምነን ምስጋና ማቅረብ ግን በጣም ያስቸግረናል፣ እጅግ በጣም። አንድ ወዳጄ ምን አለኝ፣ የወር ደሞዝ በማገኝበት ጊዜ ቤታችን ገበታው ሰፋ ይላል። ሚስቴ በጣም ጥሩ ጥሩ ምግብ ነው የምታዘጋጀው። የወር መደምደሚያው አካባቢ ሲደርስ ደሞዝ ስላልተቀበልን የምንበላው በጣም አነስተኛ የሆነ የተለመደችውን ሽሮ ነው። ደሞዝ ባለበት ጊዜ ዶሮ፣ ደሞዝ በሌለበት ጊዜ ሽሮ። ስለዚህ ምግብ ሲቀርብ የሽሮዋ ሰሞን ባለቤቴ አመስግንልን ስትለኝ አንቺ አመስግኝ ባክሽ ነው ምላት። ለሽሮ አያመሰግንም፣ ለዶሮ ግን ያመሰግናል። ማለት ይሄ የኔና የእናንተ ባህሪ ነው። በጣም ክርስቲያን ባህሪ። ብሩህ ቀን ሲሆን ሃሌሉያ ሃሌሉያ፣ ቀኑ ጨለም ሲል በረዶ ሲበዛ ማለት መኮሳተር ከአማኝ የሚጠበቅ ባህሪ አይደለም፣ ጨርሶ አይደለም። ከአብርሃም ሕይወት የምናየው አስደናቂ ምሳሌነት ምንድን ነው? ልጅ ትወልዳለህ፣ አሰፋሃለሁ፣ አበረታለሁ ብሎ ሲለው እግዚአብሔር ምንም ነገር ሳይቀበል የታመነውን ጌታ የምስጋና መስዋዕት አቀረበለት። ያ ነው እግዚአብሔር ከኔና ከእናንተ የሚጠብቀው። አብርሃም ሰላም ፈጣሪ፣ አብርሃም ለሌሎች የሚኖር ሰው፣ አብርሃም የእምነት ሰው፣ አብርሃም ምርጫውን ለእግዚአብሔር የተወ ሰው፣ አብርሃም የምስጋና ሰው። ከአብርሃም ሕይወት ምሳሌነት እነዚህን አምስት ነገሮች እንማራለን። ቢያንስ ቢያንስ አምስቱንም ባታሟሉ በዚህ ሳምንት ሁለቱን ማሟላት የምትችሉበትን ጸጋ እግዚአብሔር ለሁላችሁም
በቃ ሰልፉ የኔ ነው።
የቃል ፍቺ ያበራል፣ አልተለወጠም፣ ዛሬም ይሰራል፣ ዘላለም ይኖራል እያበራ።